ሌላው ረጅሙ ኢትዮጵያዊ በኦሮሚያ ክልል ጉጂ ውስጥ ተገኝቷል። በቁመት ረጅም የሆነው አወሉ ቡጡላ ተወልዶ ያደገው በምስራቅ ጉጂ ዞን ጎሮ ዶላ ወረዳ ነው። ከአርብቶ አደር ቤተሰቡ የተገኘው አወሉ አሁን የ24 ዓመት ወጣት ነው። የሁለት ልጆች አባት የሆነው አወሉም የአባቱን ከብቶች ወርሶ እየነገደም ኑሮውን ይመራል። አወሉ ቁመቱ እየጨመረ እኩዮቹን እየበለጠ መምጣቱን ያወቀው የ15 ዓመት ጎረምሳ እያለ መሆኑን ያስታውሳል። እኔ በልጅነቴም ከብቶችን ስጠብቅ ነው ያደግኩት። በኋላም ትምህርት ቤት ገብቼም እስከ ስምንተኛ ክፍል ድረስ ተማርኩኝ። የቤተሰቡ የመጨረሻ ልጅ ስለሆንኩኝ አባቴ ትምህርት አቁምና ከብቶቼን ውረስ ስላለኝ ወደ ቤት ተመልሼ ትዳር መሰረትኩኝ ይላል አወሉ። አወሉ በአሁኑ ወቅት ከሻኪሶ አዲስ አበባ እየተመላለሰ ማዕድንና እንስሳትንም ይነግዳል። ከዚህ በፊት የረጅም ቁመት ባለጸጋ በመሆኑ አንድም ቀን ተደስቶ እንደማያውቅ የሚናገረው አወሉም ሰዎች እያዩት ይስቁም፣ ከዚያም አብረውት ፎቶ ለመነሳት ያስቆሙት እንደነበረም ይናገራል። አወሉ በቁመት አቻውን አግኝቶም በትይዩ አይን አይኑን እያየ የልቡን ማውጋት አጥብቆም እንደሚናፍቅም ተናግሯል። ከሻኪሶ እኔ ለስራ ስወጣም ሰው እያየኝ ይስቃል፣ ሌሎች ደግሞ እያስቆሙኝ አብረውኝ ፎቶ ይነሳሉ። በዚህ የተነሳ ቁመቴን እጠላው ነበር። አሁን ግን እንደኔ ቁመታሞቹን ነገውንና አቶ በርሄን ስመለከት ራሴን ከእነርሱ ጋር ማወዳደር ጀመርኩኝ ይላል አወሉም። ለረጅም ዓመታት እኩዮቹን እንዲሁም ታላላቆቹን ዝቅ ብሎ ያየ የነበረው አወሉም ዛሬ ነገውን አግኝቶ አይን ለአይን እየተያየ ማውራት ይፈልጋል። እድሜው 24 መሆኑን የሚናገረው አወሉም ቁመቱ 2 ሜትር ከ35 ሴንቲሜትር ነው ሲል ተናግሯል። በሌላ በኩል ነዋሪነቱ በመቂ የሆነው የ24 ዓመቱ ነገዎ ጂማ 2 ሜትር ከ25 ሴንቲሜትር እንደሚረዝም ይነገራል። ከአማራ ክልል አዲስ ቅዳም የተገኙት አቶ በርሄ ጋሹ ሌላኛው በቁመት ረጅሙ ኢትዮጵያዊ ሲሆኑ አቶ በርሄ ከነገዎ ጂማ ጋር በተገናኙበት ወቅት ነገዎ ጂማ በቁመት በልጧቸው ነበር። አወሉ ረጅም ብቻም ሳይሆን በክብደቱም ገዘፍ ያለ ነው። አሁን 125 ኪሎ እንደሚመዝን የሚናገረው አወሉም ቁመቱም ክብደቱም እየጨመሩ መሆናቸውን ይናገራል። ስለ ነገዎ ጂማ ሰምቶ እንደሆነ የተጠየቀው አወሉም ይህ ርዝመት ጥቅም ይኖረዋል ብዬ አስቤ ስለማላውቅ ራሴን ወደ ማስተዋወቅ ብዙ ፍላጎት አልነበረኝም በማለት ነገውን በቴሌቪዥን እንዳየውና በአካል አለመገናኘታቸውን ይናገራል። እኔ በዚህ ቁመት እውቅና አግኝቼም ጥቅም ይኖረዋል ብዬ ስለማላስብ ወደ ሚዲያ ቀርቤ አላውቅም የሚለው አወሉም ነገዎ እውቅና ካገኘ በኋላ በዙሪያው ያሉ ሰዎች ሂድና ተለካም ክብረ ወሰኑ ያንተ ይሆናል ስላሉት አዲስ አበባ በሄደበት ወቅት ቁመቱን መለካቱን ይናገራል። አወሉ ከቦታ ቦታ ለንግድም ሆነ ለሌላ ጉዳይ ሲንቀሳቀስ ትራንስፖርት መጠቀም ያዳግተዋል። ወይ ጉልበቱ ረዝሞ ይቸገራል፣ ካልሆነም የመኪናው ጣሪያ ጭንቅላቱን ስለሚነካው ያስጎነብሰዋል። አንዳንድ ጊዜ ሹፌሮች ቦታ ትይዛለህ በማለት እኔን ለመጫን ፍላጎት የላቸውም። ሌላ ጊዜ ደግሞ የሁለት ሰውም ቢሆን ከፍዬ እሳፈራለሁ ይላል አወሉም። ይህ የ24 ዓመት ወጣት እኔ ነገዎ ጅማን በ10 ሴንቲሜትር ስለምበልጠው ኢትዮጵያ ውስጥ በቁመት አንደኛ እኔ ነኝ በማለት በልበ ሙሉነት ይናገራል። በነገዎ ተይዞ ያለው ክብረ ወሰን ወደ ራሱ ለማዞር በማሰብም ወደ አፍሪካ ድንቃ ድንቅ መዝገብ እንደሄደና በቅርቡም ይህንን የሚገልጽ የምስክር ወረቀት እንደሚያገኝ ተስፋም እያደረገ ነው። አወሉ የሚኖረው ለኬንያ ድንበር ቅርብ በሆነም አካባቢ በመሆኑ ለእግሩ መጫሚያ በልኩ ለማግኘት አልተቸገረም። 50 ቁጥር ጫማ እንደሚጫማ የሚናገረው አወሉም ዋጋው ከመጨመር ውጪ ጫማ አጥቶ ተቸግሮም እንደማያውቅም ይናገራል። ከምስራቅ ጉጂ ዞን ጎሮ ዶላ ወረዳ የተገኘው ረጅሙ ወጣት አወሉ ቡጡላም ረጅም ከሆነው የቁመቱ አቻው ነገዎ ጂማ ጋር በአካል ተገናኝቶም ማውራት ይፈልጋል። ነገዎ የኢትዮጵያ ልጅ ነው፣ እወደዋለሁ። እኔና እርሱ በቁመት እንቀራረባለን።
እርሱን በአካል አግኝቼው አይን ለአይን እየተያየን ለማውራት ያለኝ ፍላጎት ይወጣልኛል። ሁሉንም ሰው ወደ ታች እያየው ነው የማወራው። ትልቅ ሰው በሚሆንበት ጊዜም ይከብደኛል። ከእርሱ ጋር ግን ፊት ለፊት እየተያየን እንጨዋወታለን። ቁመቱና ክብደቱ ከጊዜ ወደ ጊዜ እየጨመረ መሆኑን የሚናገረው አወሉም ለወደፊትም ከዚህ በላይ ልጨምር እችላለሁ ሲል ይናገራል። ከቤተሰቡ ውስጥ ብቸኛው ረጅም መሆኑንና ጎረቤቶችና ቤተሰቡ ይህንን ቁመቱን የፈጣሪ ስጦታ ነው ብለው እንደሚወዱለትም አወሉ ቡጥላም ገልጿል።